ምዕራፍ 11 ታወጡና ሁላችሁም እግዚአብሔር ቢፈቅድ ቁመን ሁላችንም እናነበዋለን፣ እንጸልየዋለን። ሉቃስ ወንጌል ምዕራፍ 11 እዚህ ከወጣልን ያው እናገኘዋለን። ከ2 ቁጥር ጀምረን እዚህ ከወጣ አብረን እስኪ እንበለው እንጸልይ አብረን። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰ ጊዜ ደቀ መዛሙርቱ አንዱ ከደቀ መዛሙርቱ አንዱ ጌታ ሆይ ዮሐንስ ደቀ መዛሙርቱ እንዳስተማረ እንጸልይ ዘንድ አስተምረን አለው። ይህ ጥያቄ ከቀረበለት በኋላ ጌታችን ኢየሱስ ክርስቶስ አላቸው ብሎ ሁልጊዜ በየትኛውም በካቶሊኩ፣ በኦርቶዶክሱ፣ በፕሮቴስታንቱ ሁልጊዜ የሚጸለይ ጸሎት ነው። ሁላችንም እናውቃለን። ጸሎት መዝጊያም ለመጀመሪያም ተደርጎ ይጸለያል እና ይሄንን ጸሎት እንዲህ ብላችሁ ጸልዩ አለ ጌታ። ሁላችንም አንድ ላይ እንበለው አላቸው። ስትጸልዩ እንዲህ በሉ እየጸለይን ነው። 1 2 3።
በሰማያት የምትኖር አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዕለት ስጠን፣ ኃጢአታችንን ይቅር በለን እኛም ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን።
አሜን። ሁላችንም እንቀመጣለን። ዛሬ የቀረው መጨረሻ ላይ ያለው ቃል ነው። እሱም ከክፉ አድነን እንጂ ወደ ፈተና አታግባን ከሚለው እንቀጥላለን። እዛ ጋር ያልኩት ይሄን ቀረውን ከዛ በፊት የነበረውን ያው የነበራችሁ ሰዎች ታስታውሳላችሁ። የበደሉንን ይቅር ብለናል የሚለውን ስለ በደል ስለ ይቅርታ ባለፈው በስልክ ተምረናል። ከዛ በኋላ የቀረው ከክፉ አድነን እንጂ ወደ ፈተና አታግባን፣ ወደ ፈተና አታግባን በሉ። ወደ ፈተና ምን አትበለን?
አታግባን።
አታግባን። አሁን ጥያቄው እግዚአብሔር ወደ ፈተና ያስገባል ወይ አይደለም? ይህን ስታየው መጠየቅ የግድ ነው። ይህን ስልክ ነው ዝጉት። ስልክ ሁሉ ዝጉ። ወደ ፈተና እግዚአብሔር ያስገባል። እግዚአብሔር ወደ ፈተና ያስገባል። ምን ማለት ነው? ወደ ፈተና አታግባ። ፈተና ምን ማለት ነው? የፈተና መንገዱ ስንት ነው? ወይም በስንት መንገድ ፈተና ወደኛ ይመጣል? አማኝ በስንት መንገድ ነው ወደ እርሱ ፈተና የሚመጣው? እግዚአብሔር ወደ ፈተና ሰውን ይጨምራል፣ ያስገባል። የአባታችን ሆይ ጸሎት ያው እንዳያችሁት ነው። በጣም አጭር ነው። ቆመን ጸለይ፣ 2 ደቂቃ የሚያሞላ ጸሎት ጸለይ። እንዲህ ብላችሁ ጸልዩ ብሎ የ2 ደቂቃ ጸሎት የሚያሞላ በጌታችን ያስተማራቸው። ግን ይሄ ጸሎት ባለፈው እንደተናገርኩት አጭር ይሁን እንጂ ምንድነው ሁል ጊዜ ከኛ ጋር አብሮ ያለ በሕይወታችን ያለ 24 ሰዓት ሙሉ ያለ ጸሎት ነው። በቃ በኑሮ የሚገለጽ ጸሎት ነው። በቃ አጭር ይምሰል እንጂ ሁል ጊዜ ከኛ ጋር ያለ ጸሎት ነው። ለካ ዝም ብሎ አይደለም ጌታ ያጸለየ ይህን ያስተማራል። እንዲህ ብላችሁ ጸልዩ፣ ከክፉ አድነን እንጂ ወደ ፈተና አታግባን። የትኛውን አይነት ፈተና ነው አታግባን በሉ የተባለው? የትኛውን አይነት ፈተና እግዚአብሔር ያስገባል ወደ ፈተና? ምክንያቱም አታግባን በሉ የተባለው አስገቢውን ነው እየተናገረ ያለ። የሚያስገባው እንድንገባ የማያደርገው እግዚአብሔር ከሆነ ራሱን በራሱ ምን ያደርጋል? ይቃረናል። አሁን ሂሩት እንዳታስገቢ ካልኳት የምታስገባኝ ማነች? ሂሩት ነች። አታስገቢኝም ብዬ ብጠይቃት ሂሩት አታስገቢኝም ብላት ማለት ነው። ሂሩት አስገቢውም እሷ ነች። እንዳልገባ የምታደርገኝ እሷ ከሆነች ራሷን በራሷ እዛው ነው ያለው ጉዳዩ ማለት ነው። እግዚአብሔር የሚያስገባ ከሆነ ወደ ፈተና እንዳንገባ ደግሞ የሚያደርግ እግዚአብሔር ከሆነ እግዚአብሔር ራሱን በራሱ ይቃረናል የሚለውን ጥያቄ ብንጠይቅ ትክክል ነው። አንዳንድ ጊዜ እግዚአብሔር እንደማይጠይቅ አንዳናስብ፣ እግዚአብሔር አንድ ነገር እንዳናውቅ ኧረ በቃ ይሄን ማንሳት መመራመር ልክ አይደለም እንላለን። እንደዛ ነገር የለም። ማንን ፈርቶ ነው እግዚአብሔር እግዚአብሔር ምን አጥቶ ነው እናንተና እኔ እንዳንጠይቅ የሚፈልገው? ምን አቅቶት ነው እግዚአብሔር? ምን አቅቶት ነው? በእኛ አእምሮ ይለካል እንደ እግዚአብሔር ምን አቅቶት ነው? እግዚአብሔር ራሱን በራሱ ሊቃረን ነው እንዲህ ከሆነ እኔም እናንተም ደግሞ ሰይጣንም ድርሻ ላይ ነው። እንደዛ ከሆነ እኔም እኛም በአጠቃላይ ሰው የተባልነው አማኝ የተባልነው ሰይጣንም ድርሻ የለውም ማለት ነው። ነገር ግን ክብር ለእርሱ ለእግዚአብሔር ይሁን። እግዚአብሔር ራሱን በራሱ ምን አይልም፣ አይቃረንም። በደንብ ስሙ። ራሱን በራሱ እግዚአብሔር አይቃረንም። ታዲያ ምን ማለት ነው? ያለው ሁሉ ነገር ለመጠቅለል ፈተና በሶስት አይነት መንገድ ወደ ሰው ይመጣል። በስንት አይነት መንገድ?
በሶስት።
በሶስት አይነት መንገድ። አንደኛው በእግዚአብሔር ከእግዚአብሔር የሆነ ፈተና። በማን የሆነ ፈተና? በራሱ በእግዚአብሔር የሆነ ፈተና ነው። ተመልከቱ። ዘፍጥረት 22 ላይ ስትመለከቱ ቁጥር 1 ላይ ከእነዚህም ነገሮች በኋላ እግዚአብሔር አብርሃምን ምን አደረገው?
ጠየቀ።
ፈተነው ብሎ ቁጭ። ፈታኙ ማን ነው? እግዚአብሔር አብርሃምን ፈተነው። ፈተና የሚለው ቃል በዕብራይስጥ ኒካ ብሎ ይጠራዋል። በእንግሊዝኛ attempt ማድረግ፣ try ማድረግ፣ temptation እያለ ይቀጥላል። Proof ማድረግ እያለ ይቀጥላል። እግዚአብሔር አብርሃምን ፈተነው፣ እንዲህም አለው የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ምድረ በዳ ሂድ፣ እኔም በማሳየው አንድ ተራራ ላይ ትሰዋልኛለህ ብሎ እግዚአብሔር አዘዘው። ተመልከቱ፣ የጠራው የተናገረው ያዘዘው የፈተነው ማንም ሳይሆን ራሱ እግዚአብሔር አብርሃም የፈተነው። አብርሃም ተፈተነ ነው። የዕብራውያን ጸሐፊ ደግሞ ሲናገር እዛው ላይ ሲያጠናክረው ምዕራፍ 11 17 ላይ አብርሃም በተፈተነ ጊዜ ይስሐቅን በእምነት አቀረበ። በማን በተፈተነ ጊዜ? በእግዚአብሔር። ሰይጣን አልፈተነውም፣ ሰው አልፈተነውም። እግዚአብሔር ነው ራሱ ፈተነው። ከባድ ፈተና ነው ልጅህን ሰዋልኝ ማለት። እግዚአብሔር በእርሱና በልጁ መካከል አብርሃምን እንዲመርጥ ፈተነው። ወይ እኔን ምረጥ ወይ ልጅህን ምረጥ አለው። ይህ ነው ጥያቄ። አላውቅም ምን አይነት ፈተና ከዚህ በላይ ምን አይነት ፈተና ለሰው ልጅ ሊመጣ እንደሚችል አላውቅም። ልጅ የወለደ ሰው ልጅ ያለው ሰው ከዚህ በላይ ምን አይነት ፈተና ሊቀርብለት እንደሚችል አላውቅም። ወይ እኔን ምረጥ ወይ ደግሞ ይስሐቅን ምረጥ ነው ጥያቄ። ወይ እኔን ታዘዝ፣ እምቢ ማለት ትችላለህ። ይስሐቅን መምረጥ ትችላለህ፣ አላስገድድም። ወይ እኔን ወይ ይስሐቅን ምረጥ የሚል ከባድ ፈተና እግዚአብሔር አዘዘ። ፈተና ነው፣ ትልቅ test ነው። አብርሃም የግድ መምረጥ ነበረበት። ከሁለቱ ውጭ መሆን አይችልም። ሶስተኛ የሚባል ፈተናውን የሚያመልጥበት መንገድ የለም። ወይ ማድረግ መግደል ማረድ፣ ወይ ደግሞ መተው። እቹ ነች። ያደረገውን እናውቃለን። የመጣውን ውጤት ታውቃላችሁ። ከፈተናው በኋላ የወሰደውን እርምጃ ታውቃላችሁ። በተፈተነ ጊዜ የመጣውን ውጤት ትመለከታላችሁ። ታዲያ ምን ማለት ነው? ከእግዚአብሔር የሆነ ፈተና፣ ከእግዚአብሔር የሆነ ፈተና በደምብ ስሙ፣ ለሽግግር፣ ለእድገት፣ ለክብር የሚሆን ከባድ ፈተና። ከእግዚአብሔር የሆነ ፈተና ለሽግግር፣ ለክብር፣ ለእድገት፣ ለለውጥ የሚሆን የሚመጣ ታላቅ ነገር በስተጀርባው ያዘለ ለሕይወት የሚሆን ነገር ግን ከባድ የሆነ ፈተና፣ ከባድ የሆነ ከእግዚአብሔር የሚሆን ፈተና፣ የሽግግር ፈተና፣ ለክብር የሚሆን ፈተና፣ አስደናቂ ነገር ከኋላው ያዘለ ፈተና ነው። ግን ከባድ ነው። ከባድ ነው። ወደ እግዚአብሔር ወደ እርሱ የሚያቀርብ ፈተና፣ በጣም ወደ እግዚአብሔር የሚያቀርብ ፈተና፣ የእሱ የሚያደርግ ፈተና፣ ግን ከባድ የሆነ ፈተና። ከዛ በኋላ እግዚአብሔር በላይ ማንም ስለሌለ እግዚአብሔር ለአብርሃም በማን ማለ ይላል?
በራሱ።
በራሱ ማለለትና አብርሃምን እንዴት እግዚአብሔር ወደ ራሱ እንዳቀረበው ትመለከታላችሁ። ሰው እግዚአብሔር ለሰው ሲምል ከዚህ በላይ ቅርበት የለም። ግን ከባድ ፈተና አውቅም። አንዳንድ ጊዜ ስሜቶች ስለማይገለጡ ብዙ ጊዜ እንደምናገረው እዚህ ስሜቶች ስለማይገለጡ መጽሐፍ ቅዱሳችን ስለማይገልጣቸው አብርሃም ተፈተነ፣ ተራራውን ሄደ፣ ወጣ፣ ልጁን አረደ፣ ታዘዘ፣ እግዚአብሔር ድምፅ አሰማ ብለን ያንን ነው የምናየው። ግን ያለፈበትን በውስጡ የነበረው ያ ሌሊት እስከሚነጋ ድረስ የነበረው ነገር እሱና እግዚአብሔር ናቸው የሚያውቁት። ደግሞ ለሰው ልጅ ለሁላችን መከራ የሆነው እሱ ነው። ስሜት የምንለው ነገር፣ ሀሳብ፣ ፍርሃት፣ ጭንቀት የምንለው ነገር እሱ ነው ከባድ እስኪሆን ድረስ ያለው ነገር። እርግጠኛ ነኝ ለሚስቱ የነገራት አይመስለኝም። በሰዓት እዛ አይመስለኝም። እኔና ልጄ ሰግደን እንመጣለን ብሎ እንደወጣ ነው የማስበው። ለአሽከሮቹም አልነገራቸውም። እንደዛ ነው ያላቸው። እናንተ በዚህ ቆዩ፣ እኛ ሰግደን እንመጣለን። በውስጡ የሚያልፍበት ነገር ነው እጅግ ከባድ። ይህ ነው ፈተና። የእግዚአብሔር ፈተና ግን ወደ እርሱ ወደ እግዚአብሔር እንድንቀርብ closeness የሚፈጥር ፈተና ነው። ቦንድ ከእግዚአብሔር ጋር የሚያቃርብ ፈተና እንጂ ከእግዚአብሔር የሚያስወጣ ፈተና አይደለም። ፈተና ግን አለ፣ ፈተና አለ። እሺ ወደ እርሱ እንድናይ ወደ እርሱ እንድንቀርብ ያልኩበትን ዘጸአት ላይ ሄደን ያንን የሚያሳይ ዘጸአት ምዕራፍ 15 ከ22 እስከ 27 ድረስ ያለውን ተመልከቱ። የእስራኤል ሕዝብ በምድረ በዳ ሲጓዝ እግዚአብሔር ከሕዝቡ ጋር እንዴት deal ሲያደርግ እንደነበረ ዘጸአት 15 ላይ እስኪ 22 ላይ ሄደን እንመልከት። ሙሴም የሚል ቃል አለ። እስኪ አንብቡት። ሙሴ
ሙሴም እስራኤልን ከኤርትራ ባሕር አስጓዘ፣ ወደ ሱርም ምድር
ምድረ በዳ ወጡ።
በምድረ በዳ ወጡ። በምድረ በዳም 3 ቀን ሄዱ፣ ውሃም አላገኙም። ወደ ማራም በመጡ ጊዜ የማራ ውሃ መራራ ነበርና ሊጠጡ አልቻሉም። ስለዚህ የዚያ ስፍራ ስም ማራ ተብሎ ተጠራ። ሕዝቡም ምን እንጠጣለን ብለው በሙሴ ላይ አንጎራጎሩ።
አንጎራጎሩ።
ሙሴም ወደ እግዚአብሔር ጮኸ፣ እግዚአብሔርም እንጨትን አሳየው፣ በውሃም ላይ ጣለው፣ ውሃውም ጣፈጠ። በዚያም ሥርዓትንና ፍርድን አደረገላቸው፣ በዚያም ፈተናቸው። እርሱም አንተ የአምላክህን የእግዚአብሔርን ቃል አጥብቀህ ብትሰማ፣ በፊቱም የሚበጀውን ብታደርግ፣ ትእዛዙን ብታደርግ፣ ሥርዓቱንም ሁሉ ብትጠብቅ፣ በግብፃውያን ላይ ያመጣሁትን በሽታ አላደርስብህም፣ እኔ ፈዋሽህ እግዚአብሔር ነኝና አለ።
ምድረ በዳ ወሰዳቸውና እግዚአብሔር ፈተናቸው። መራራውን ውሃ እግዚአብሔር እንጨት ጥሎ አጣፈጠላቸው። እስከሚያጣፍጥላቸው ድረስ ከግብፅ ያዳናቸውን እግዚአብሔርን እየረሱ 10 ጊዜ እየደጋገሙ ስለነበር እግዚአብሔር ማንነቱን ይገልጥ ዘንድ ወደ እሱ ይቀርቡ ዘንድ፣ ተመልከቱ፣ ወደ እግዚአብሔር ይቀርቡ ዘንድ የእግዚአብሔርን ማንነት ታምነው ይጓዙ ዘንድ እግዚአብሔርን ሕዝብ ምን አደረገው? ፈተነው። አሁንሳ አታምኑም ወይ? አሁንሳ አትመለከቱም ወይ? እያለ እግዚአብሔር በምድረ በዳ ላይ የእስራኤልን ሕዝብ ወደ እሱ እንዲቀርቡ እሱን እንዲያውቁት ማንነቱን እንዲያውቁት ችሎታውን እንዲያውቁት በእግዚአብሔር ላይ እንዲታመኑበት እግዚአብሔር ምድረ በዳ ፈተናቸው ነበር። እግዚአብሔር ፈተናቸው ይላል። ዘጸአት 16 ላይ ደግሞ ተመልከቱ ከ4 እስከ 7 እዛው ላይ ዘጸአት 16 ላይ ሰዓት እዛው ምዕራፍ ላይ ውረድና ቁጥር 4 ላይ እስኪ ያነቡ ያገኘ ሰው አለ? ያወጣ ሰው ወጥቷል።
አዎ።
4
እግዚአብሔርም ሙሴን በሕጌ ይሄዱ ወይም አይሄዱ እንደሆነ እኔ እንድፈትናቸው እነሆ ከሰማይ እንጀራን አዘንብላችኋለሁ። ሕዝቡም ወጥተው ለዕለት ለዕለት የሚበቃቸውን ይልቀሙ። እንዲህም ይሆናል በስድስተኛው ቀን ያመጡትን ያዘጋጁ፣ ዕለት ዕለትም ከሚለቅሙት ይልቅ 2 እጥፍ ይሁን አለ።
ይልቀሙ አለ። ተመልከቱ፣ አሁን ደግሞ እግዚአብሔር ነው ሊፈትናቸው ወደደ። እግዚአብሔር ሊፈትናቸው ወደደ። በምድረ በዳ እግዚአብሔር እንጀራ ጣለላቸው። ከዛ በኋላ ስድስተኛው ቀን ላይ ግን ሁለት እጥፍ ይውሰዱ ስራ ስለማይሰራ አላቸው። ይሄን ታሪክ ታውቃላችሁ እናንተ። ነገር ግን አንዳንዶች ምን አደረጉ? ለነገ ይሆናል ሲለው አብዝተው ምን አደረጉ? ሰበሰቡ። የሰበሰቡት ደግሞ ምን ሆነ? ይተላ ነበር። አንድ ቀን አለ እጥፍ እንዲሰበስቡ የተፈቀደበት ቀን። በዛ ቀን ከሰበሰቡ ለሁለት ቀን አይበላሽም። ተመልከቱ። በሰንበት ምክንያት አስቀድመው የሚሰበስቡት አለ። ቅዳሜ ማለት ነው ለእነሱ ሰንበት። በሰንበት ቅዳሜ ቀን ስለማይሰበስቡ በየዕለቱ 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 ነው። በየዕለቱ ግን ሬሾ አይቋረጥም። በምድረ በዳ ሲሄዱ በየቀኑ የሚያስፈልጋቸው ነገር የዕለት ዕለት እንጀራችንን ስጠን ስለሆነ የሚያስፈልጋቸውን ምግብ እግዚአብሔር በየዕለቱ ያደርግ ነበር፣ ይሰጣቸው ነበር። ሰንበት ግን እግዚአብሔር የሚያርፍበት ሕዝቡም የሚያርፍበት ጊዜ ስለሆነ እግዚአብሔር ለሕዝቡ አይሰጥም፣ ሕዝቡም ደግሞ ሊለቅም አይወጣምና ዓርብ ዕለት ስንት ጊዜ ይሰበስባሉ? ሁለት እጥፍ ይሰበስቡ ነበር። ሕዝቡ ግን አሁንም እግዚአብሔርን ስላልታመነ ስለተጠራጠረ አንዳንዱ ምን ያደርግ ነበር? እግዚአብሔር የሚላቸው ዘንድ ይፈትናቸው ዘንድ። ለምንድን ነው እግዚአብሔር የሚያደርገው ስትሉ እግዚአብሔር አሁንም ሕዝቡ እንዲቀርብ ወደሱ እንዲታመነው እግዚአብሔር እንዲያውቅ በምድረ በዳ ሕዝቡን እግዚአብሔር ይፈትን ነበር። አሁንም ታምነውት እንዲሄዱ ከእግዚአብሔር የነበረው ፈተና ለእስራኤል እግዚአብሔርን እንዲያውቁት የሚያደርግ ፈተና፣ በእግዚአብሔር ላይ እንዲታመኑ የሚያደርግ ፈተና ይፈትናቸው ነበር። ሕዝቡ ትእዛዙን ይጠብቅ እንደሆነ ተፈተነ፣ ይጠብቅ አይጠብቅ እንደሆነ ተፈተነ። ይህን የሚናገረው ከ430 ዓመት ባርነት ሲኖር የነበረበትን የዛን የግብፅን አማልክት እግዚአብሔር ከልባቸው ሊያስወጣ ተመልከቱ። አውቀውት የነበረው ለምደውት የነበረውን ነገር በግብፅ ላይ ተለማምደውት የነበረውን የግብፅን ሐሳብ እግዚአብሔር ከልባቸው ሊያስወጣ ይፈልጋል። ትልቁ ስራ በምድረ በዳ እስራኤልን እግዚአብሔር በውስጣቸው የነበረውን ነገር ማስወጣት ነው። ለምደውት የነበረውን ነገር ትዝታ ነበራቸው። ታውቁ እንደሆነ ትዝታ ስላላቸው ነው አማልክት የሰሩት። ሙሴ ወደ ተራራው በወጣ ጊዜ ጣዖት ጥጃ ሰርተው የጠበቁት ትዝታው ስለነበራቸው፣ እግዚአብሔር ደግሞ ሊያስወጣ የፈለገው ምኑ ነው? በውስጣቸው የነበረውን ትዝታ የግብፅን አማልክት እግዚአብሔር ሊያስወጣ ሁልጊዜ ይፈትናቸው ነበር። ምድረ በዳ ማንም አልነበረም እስራኤል ምድረ በዳ ላይ ሲፈትን የነበረው ራሱ እግዚአብሔር ነው። ለምን ስንል እግዚአብሔር ብቻ አምላክ እንደሆነ እንዲታመኑ እንዲያውቁ በእምነት ይፈተኑ ነበር። ግብፅን ከልባቸው ለማስወጣት እግዚአብሔር ይፈትናቸው ነበር። የእግዚአብሔር ፈተና ወደ እርሱ የሚያቀርብ ፈተና ነው።
አሜን።
ዘጸአት 20 ላይ ደግሞ እንደዚህ ይላል። ዘጸአት 20:20 ላይ እንመልከት እስኪ ምን ይላል? ዘጸአት 20 ላይ አንብቡት።
ሙሴም ለሕዝቡ እግዚአብሔር ሊፈትናችሁ ኃጢአትንም እንዳትሠሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቶአልና አትፍሩ አለ።
እግዚአብሔር ምን ይላችሁ? በደንብ ስሙ። እግዚአብሔር ምን ሊያደርጋችሁ?
ይፈትናል።
እግዚአብሔር አሁንም test ሊያደርጋችሁ፣ እግዚአብሔር አሁን ሊፈትናችሁ መጥቷል። ኃጢአትን እንዳትሰሩ እርሱን መፍራት በልባችሁ ይሆን ዘንድ መጥቷልና አትፍሩ። ከሰማይ እግዚአብሔር በታያቸው ጊዜ ነው። ሕዝቡም ርቆ ቆሙ። ሙሴም እግዚአብሔር ወዳለበት ወደ ጨለማው ቀረበ። እግዚአብሔር ሙሴን አለው፣ ለእስራኤል ልጆች እንዲህ ብለህ በል፣ እኔ ከሰማይ እንደተናገርኳችሁ ታይቶ ነው በምልክት እኔ ከሰማይ እንደተናገርኳችሁ እናንተ አይታችኋል። በአጠገቤ ምንም አታድርጉ፣ የብር አማልክት የወርቅም አማልክት ለእናንተ አታድርጉ። ተመልከቱ፣ አሁን እናንተ በማየት የምትመላለሱ ሰዎች ናችሁ። በምታዩት ነገር ነው የምትሄዱት። የግብፅ አማልክት ዓይኖቻችሁ ስር ነው ያሉት። እኔ እግዚአብሔር ከሰማይ ምን ብያለሁ? ለእናንተ ታይቻለሁ። እኔ ብቻ አምላክ እንደሆንኩ እወቁ። ዛሬ የመጣሁት ከእናንተ በእናንተ ውስጥ ያለውን አማልክት ምን ለማድረግ ነው? ለማስወጣት ነው የመጣሁት። ለዚህ ነው የተገለጥኩላችሁ። አማልክትን ስታውቋቸው የነበሩትን ከሕይወታችሁ እንዲመጣ እንዲወጣ የመጣሁት ይፈትናቸው ዘንድ እግዚአብሔር ወደ እስራኤል መጣ የሚለው እግዚአብሔር የሚፈትነው ፈተና ሕዝቡን ወደ ራሱ የማቅረብ ፈተና ነው። ወደ እሱ እንድንመጣ የሚያደርገው ፈተና ነው።
የእግዚአብሔር ፈተና ወደ እርሱ የማቅረብ ፈተና፣ የእግዚአብሔር ፈተና እሱን እንድንመስል የሚመጣ ፈተና። እግዚአብሔር ፈተነ ነው የሚለው። ለምን? ትእዛዙን ይጠብቁ ዘንድ፣ ያውቁት ዘንድ፣ ያከብሩት ዘንድ፣ ሕይወት ይሆንላቸው ዘንድ። ዳዊት በመዝሙር 26:2 ላይ ደግሞ እንደዚህ አለ፣ አቤቱ ፈትነኝ አለ። አሁን ወደ ግል ሕይወት ሲመጣ እንደ ማህበር የነበረው እናየን። ዳዊት ደግሞ በግል ሲናገር አቤቱ ፈትነኝ፣ መርምረኝም፣ ኩላሊቴና ልቤን ምን አድርግ ፈትን። ወደ ግሉ ሲመጣ የማህበር ጉዳይ አይደለም፣ በጋራ ብቻ አይደለም፣ እንደ ግል ታውቀኛለህ፣ ታውቀናለህ። ያ እስራኤልን ከሚታየው ጣዖት ከሚታየው አማልክት ሊያድን የመጣው እግዚአብሔር ልብንና ኩላሊትን ደግሞ ምን ያደርጋል? ከማይታይ ከተሰወረ ጣዖት ሊያድን ወደ ሰው ይመጣል። ከሚታየው ጣዖት እስራኤል ከሚያየው ጣዖት ያድነው ዘንድ የተገለጠው ወደ እርሱ ሊያቀርበው የተገለጠው እግዚአብሔር ከማይታየው ጣዖት ደግሞ ሊያድን እግዚአብሔር ወደ ሰው ይመጣል። ልቤንና ኩላሊቴን ፈትን። ለምን? ከተሰወረ ጣዖት ታድነኝ ዘንድ፣ ከተያዝኩበት ከማመልከው ነገር። ወገኖች የተሰወረ ጣዖት አለ በሰው የማይመስል። ጣዖትን አናመልክም ልንል ብንችል ነገር ግን የተሰወረ ጣዖት ይኖራል በሰው ሕይወት ውስጥ የማንናገረው፣ ከእግዚአብሔር ይልቅ የምንመርጠው የምንፈልገው፣ እግዚአብሔር የማይፈልገው፣ እኛ የምንወደው፣ እኛ የምንሻው፣ እኛ አጥብቀን የያዝነው። አቤቱ ከተሰወረ ነገር አንጻ፣ ኃጢአት አንጻ፣ መርምረኝ እያለ ፈትነኝ። እግዚአብሔር ልብንና ኩላሊትን ይፈትናል፣ ይመረምራል። ከተሰወረም ጣዖት ሊያድን ይችላል። በግል ያውቀናል። በጋራ ብቻ አይደለም እግዚአብሔር፣ በውጭ ብቻ አይደለም፣ በውስጥ ያውቃል። በግል ያውቀናል። በግል ይፈትነናል። ለሰው የማይታየውን የውስጥን ሐሳብ እግዚአብሔር ይመረምራል። ለሰው የማይታይ፣ እናንተ በእኔ የማታዩት እኔ በእናንተ የማላየው፣ እርስ በርሳችን የማናየውን በውስጣችን ያለውን ነገር እግዚአብሔር ምን ያደርጋል? ይፈትናል፣ ይመረምራል፣ ያውቃል ያውቃል። እግዚአብሔር ግን ልብን ይፈትናል። እንዴት እንደምናስብ፣ ለምን እንደምናስብ፣ የእኛን motive ምን እንደሆነ ያውቃል። ያደረግከውን አይደለም፣ ሳታደርግ የነበረህን ሐሳብ እግዚአብሔር ጅማሬህን ያውቃል። እየረቀቀ እኮ ነው። ብሉይ ኪዳን ላይ እኮ የምታዩት ሐሳብ በውጭ የሚመስል ብዙ ነገር አዲስ ኪዳን ላይ እኮ ስትመጡ እኮ ወደ ውስጠኛው ሰውነት እንደሆነ ነው የምትመለከቱት። እኔ ግን እላችኋለሁ እያለ ጌታ ወደ ውስጠኛው ሰውነት ሲመጣ ታዩታላችሁ። እኔ ግን እላችኋለሁ ጠላት ቢራብ ቢጠማ ወደ ውስጠኛው ክፍል፣ ክፉ ለሚያደርግብህ ክፉ መልስለት የሚለውን ሐሳብ ጌታ እንዴት እንደገለበጠው ታያላችሁ። ወደ ውስጥ አዲስ ኪዳን ላይ ወደ ውስጥ ነው፣ ወደ እኛ ነው የሚያሳይ። አዲስ ኪዳን ወደ ውስጠኛው ክፍል ነው የሚናገር። የእግዚአብሔር ሐሳብ በነገራችን ላይ እሱ ነው። በቀድሞ እሱ ነው። ከሰው ውስጠኛው በግል ያደረግነው ልናደርግ ገና ያልነውን እግዚአብሔር ያውቃል። Motive ኣችንን ያውቃል። መነሻህን ያውቃል። አቤቱ ፈትነኝ መርምረኝ፣ ልቤን ፈትናል፣ የውስጥ ማንነቴን ራሱ ውስጡን ነው ወደ እግዚአብሔር እያቀረበ ያለ፣ የውስጥ ማንነቱን እየተናገረ ያለ። መርምረኝ ይሄን። ወገኖቼ ሆይ እግዚአብሔር የውስጥ ማንነታችንን ያውቃል። ጤናማ እንድንሆን እግዚአብሔር ይፈልጋል። የቀና ልብ፣ ጤናማ motive ይኖረን ዘንድ እግዚአብሔር ይፈልጋል። የቀና ልብ ውጫችንን አለ፣ የቀና ልብ ውስጣችን።
በሁለተኛ ሳሙኤል ላይ የምታውቁት ታሪክ አለ። ምዕራፍ 15 ላይ ስለ አቤሴሎም ታሪክ ታውቃላችሁ። ወደ ንጉሱ ለማስፈረድ የሄደውን ሕዝብ እጁን እየያዘ ይስመው ነበር። የንጉስ ልጅ ከዳዊት ከአባቱ ፍርድ ፈልጎ ለሚመጣው ንጉሱ ይፈርድለት ዘንድ የሚመጣውን ሕዝብ በደጅ እየጠበቀ የዛን የድሃ ሕዝብ እጅ የንጉስ እጅ ይስም ነበር። የንጉሱ ልጅ እጃቸውን ይስም ነበር። ምንድን ነው? ማን ይፈርዳል? ማን ይፈርድልሃል? እኔን ማን አስቀመጠኝ እንድፈርድልህ? እፈርድላችሁ ነበር እኔ እያለ እየነገራቸው እንዲህ የምትንከራተቱን መንከራተት እኔ መስመር አስይዝላችሁ ነበር። ቅን ፍርድ እፈርድ ዘንድ እኔን ማን በሾመኝ? እንዲህ እያለ ህዝቡን ይነግራቸው ነበር። እንዲህ ካደረገ በኋላ ተመልከቱ፣ አቤሴሎም የእስራኤልን ህዝብ ልብ ምን አደረገ ነው? መጽሐፍ ቅዱስ ሰረቀ። ልብ መስረቅ ይቻላል። ለካ አያችሁ፣ ልብ መስረቅ ይቻላል። የእስራኤልን ልብ ሰረቀ። ከማን ላይ? ከአባቱ ላይ። በጣም የሚገርም ነው። ከአባቱ ላይ ነው፣ ደግሞ ከራሱ እንዳይመስላችሁ። አባቱን ለመገልበጥ ነው፣ ኩዴታ ለማካሄድ ነው። የአባቱን ዙፋን ለመውሰድ ስለፈለገ ነው የሚለው፣ አመፅ ለማስነሳት ነው። እነዚህ ምን እኮ አሁን እኮ ወጥተው ዓለም ላይ የሚሆን ነገር እኮ ወጥተው ዛሬ ፖለቲከኞች ልብ እየሰረቁ አይደል? ይቅርታ ፖለቲካ ውስጥ አትጨምር ገባት በሉ እንጂ practical የሆነ ነገር ልነግራችሁ። ከዶክተር አብይ ለምሳሌ የሚሆን ጨዋታ ሰው እየተጫወተ ነው። ልብ አለ ይሄ ሁሉ ምንም አያውቅም እኮ ህዝቡ። ተመልከቱ፣ ሆ ብሎ ይነሳል። አቤሴሎም እኮ motive ን ማንም ሳያውቅ ነው የተፈጠረው። ከአቤሴሎም ጋር የሸፈተውን ህዝብ ከአባቱ ጋር የተዋጋው ቀላል እንዳይመስላችሁ። ዳዊት እኮ ሄዷል። ዳዊት እኮ ፈርቶ ሄዷል። እያለቀሰ እኮ ሄዷል ዳዊት። ከተማውን እኮ ለቀው ወጥቷል ዳዊት። ብዙ ህዝብ ስለሰረቀ፣ የብዙ ህዝብ ልብ ስለወሰደ፣ በአባቱ ላይ መዓት ሰው ስላስነሳ ዳዊት ሸሽቶ ሄዷል። የዳዊት መንግስት እኮ almost ሄዶ ነበር። እግዚአብሔር ዳዊት መለሰለት እንጂ ምን ማለት ነው? ብዙ ህዝብ ወስዶበት ነበር፣ ከአባቱ ላይ ሰርቆ ነበር። Motive ን ግን ህዝቡ አላወቀም። ምን ያወቀው?
ማስመሰል።
ምላሱን፣ ውጭውን ውስጡን ሳይሆን እግዚአብሔር ግን ውስጥን ስለሚያውቅ፣ በደምብ ስሙ፣ ውስጥን ስለሚያውቅ እግዚአብሔር ግን ነገር ተገለበጠ በኋላ አይደለ? ደጉ አባቱ ግን ልጄን አትግደሉ አለ። ምንም ክፉ ቢሆን አደራ አቤሴሎምን እንዳትገድሉ። ምንም እሱ ነው ያሴረው፣ እሱ ነው ተንኮል ያደረገው አውቃለሁ፣ ግን ልጄን አደራ እንዳትገድሉ ተው፣ ለእኔ ስትሉ እራሩለት አለ ደጉ ሰው። እግዚአብሔር ይባርከው።
አሜን።
እግዚአብሔር ውስጥን ያውቃልና ደግ ቀና ሰው ሩህሩህ መሆኑን ያውቃልና እግዚአብሔር ዙፋኑን መልሶ ለዳዊት ሰጠ። ግን ተመልከቱ፣ የእስራኤልን ሕዝብ ልብ ያሸፈተው motive ን ማንም የሚያውቅ ሰው አልነበረም ከእርሱ በቀር፣ ከእርሱ በቀር፣ ከእግዚአብሔር በቀር የሚያውቅ ሰው አልነበረም። ሰረቀ። ማን ይፈርድላችኋል? እዚህ ምን ፍርድ አለ? እዚህ አዲስ ነገር የለም እኮ ነው። ምን ፍርድ አለ? አድሎ እኮ ነው ያለው። አድሎ ነው ያለው። ማን ይፈርድልሃል አንተ? ማን ባስቀመጠኝ እኔ ቀን ልፈርድ እያለ እንዴት ናችሁ እያለ ይስማቸው ነበር። ህዝቡ ይሄ ሰው ቢቀመጥ ኖሮ ለካ መብታችን ይከበር ነበር ሲል ከእሱ ጋር ቆመ። በዳዊት ላይ የተነሳ ህዝቡ። ወገኖች፣ የእግዚአብሔር ቃልን ወይም ውጭን ሳይሆን ውስጥን ያህል ይመስላል። አሜን።
አሜን።
አዎ፣ ቃልን አለ እግዚአብሔር ውጭን አለ። የሰውን መንፈስ እግዚአብሔር ምን ያደርጋል? ዝንባሌያችን እግዚአብሔር ይመስላል። ቆም ብሎ ማሰብ የግድ ነው። ምንድን ነው ግን motive ህን የራስህን መመርመር ለምን motive? ይሄ በጣም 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 ወሳኝ፣ ከእግዚአብሔር ጋር ላለን ነገር motive ኣችን በጣም ወሳኝ። በእውነት ነው የምላችሁ። በጣም በጣም ቅንነት ነው እሱን እንድናይ የምታደርገው። ቅንነታችሁ አይጥፋ።
ዘመን